الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين، أما بعد. ወንድሞቼ፣ እህቶቼ፣ ልጆቼ በያላችሁበት ሆናችሁ የአላህ ሰላም፣ ጤና፣ ምቾት ለእናንተ ይሁን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሁለት ልጆች የተወሰነ ክርክር አድርገው ይህንን ክርክር መፍትሄ ስጥልን ብለው ላኩልኝ። ምናልባት ይህ ክርክር የአብዛኛው ሰው ክርክር ሊሆን ይችላል ብዬ እኔም ከእናንተ ጋር ይህንን መፍትሄ ማድረግ ፈለግኩኝ። እሱም ምን መሰላችሁ? ሰዎች ሐሜት በኢስላም ሲከለከል ሲሰሙ የሚሰጡት ትርጉም የተለያየ እንደሆነ ታውቃላችሁ። የሚገርመው ግን የአሁኑ ያሳቀኝ ሰውየው የሚሰራውን ነገር በመናገራችን ሐሜት የማይባል መሆኑን በጣም በከፍተኛ አስምራበት አንዷ ትናገራለች። ታሪኩ ምንድን ነው የሚሉኝ፣ ሁለታቸው ቁጭ ብለው ራሳችንን እንዴት እናርማለን ብለው ሲመካከሩ እኔ ከዚህ በኋላ ሐሜት ማማት የለብኝም፣ ሰው ያልሰራውን መስራቱን ያላረጋገጥኩትን ነገር አላወራም ትላለች። ያችኛይቱ እንዴ የሰራውንስ ቢሆን ብታረጋግጭስ፣ መስራቱን ብታረጋግጭስ፣ እሱ በሌለበት የሚጠላው መሆኑን እያወቅሽ ለምን ትናገሪያለሽ ስትይ፣ እንዴ ዋሽ ቀጣፊ የሆነችውንማ ቀጣፊ ማለት ሌባዋን ሌባ ማለትማ ሐሜት እኮ አይደለም ትላታለች። በዚህ በጣም ይከራከራሉ። እንዲያውም ወደ ሸህ ሁሉ ሄድነ ነው የሚሉት። ሸህ ጋርም ሲሄዱ የሰራውንማ መናገር ምን ችግር አለበት? በተለይ በተለይ ፊቱ ላይ መናገር የምትችይ ከሆንሽ ባይኖርም ብትናገሪ ምንም ችግር የለሽም ብሎ ፈትዋ ሰጠኝ ትለኛ ይላሉ። ሱብሓነላህ፣ ይሄ የሚገርም ነገር ነው። በጣም የሚያሳዝን ነገር ነው። እርግጥ እንግዲህ የጠየቁት ሰው ምን ያህል ግንዛቤ ያለው አላቅም። ሐሜት ማለት ግን ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ አስተምረዋል። ሐሜት ማለት ዚክሩከ አኻከ ቢማ የክረህ፣ ወንድምህን በማይወደው ነገር ማውሳት ነው። ለወንድምህ በማያስደስት ነገር ስሙን ማንሳት በሌለበት ሐሜት ይባላል። የሰራውንም ቢሆን አዎ የሰራውን ሌባ የሆነውን ገሌ እኮ ሌባ ነው፣ ዝሙተኛ ገሌ ዝሙተኛ ነው፣ እገሌ ውሸታም ነው ብሎ መናገር ሐሜት ነው። ያለበትን የሰራውን ይሄ ነው ሐሜት ማለት። እንኳንስ ሌላው ቀርቶ ቁመቱ አጭር ነው ብሎ መናገር እንዲያው ለማስታወሻ ሆኖ ለመግለጫ ከሱ የተለየ ሌላ መግለጫ ከሌለውና በሱ ከተገለጸ ነው እንጂ ያ አጭሩ፣ ያ እንዳይናው፣ ያ አይኑ የሚያለቅሰው፣ ያ ምናምኑ ብሎ መናገር ራሱ ሞራሉን ሊነካ፣ ስሙን ሊያጠፋ፣ ሊያጎድፍ፣ ሊያስቀይመው የሚችል ነገርን አንስቶ መናገር ሐሜት ነው። ያልሰራውንማ በላዩ ላይ መለጠፍ ቡህታን ነው የሚለው አላህ ሱብሓነሁ ወተዓላ። ቡህታን ይሉታል ቁርአንና ሐዲስ። ቡህታን ማለት መለጠፍ፣ እላዩ ላይ የሌለበትን ነገር እላዩ ላይ መጫን ማለት ነው። እንግዲህ ይህን ቡህታኑን ሐሜት፣ ሐሜቱ ደግሞ እውነት ትክክለኛ አባባል አርገን እየተረጎምን ነው ያለ ነው ማለት ነው። ስለዚህ የሰራውን ነገር አንስቶ ስለ ሰውየው ማውራት ሐሜት አይባልም የሚል ፈትዋ የሰጠ ሰው ካለ ተሳስቷል። ሐሜት ማለት የሚሰራውን የሚያወራ ነው። የሚሰራውን የሚያደርገውን መናገር ነው። እሱ በሌለበት መወሳቱን እንደሚቀየም እያወቀ። ቦህታን ደግሞ ይሄ መለጠፍ ደግሞ የሌለውን ያለለበትን ያላደረገውን አድርጓል ብሎ ማስወራት ነው። ስለዚህ ይሄ ሊታወቅ የሚገባውና ሁሉም አስምሮበት ሊያልፍ የሚገባ ጉዳይ።